ስለዚህ please ከቻልሽ ከዛሬ በኋላ እኔ በሄድኩበት እንዳትሄጂ፣ እኔ በመጣሁበት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የከሁለት ጊዜ ተከታታዮች ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ የመጣሁት ማለት ነው አህሙዬ please please ከደራሴ ድርሽ እንዳታለቁ የኔ ውዴ የኔ ውዴ የኔ ውዴ አህሙዬ በቃ ማለት ነው። እኔ ሰሞኑን ያው እንግዲህ ተይዣለሁኝ፣ ከአህሙ ሊሄድ ነው ሰሞኑን፣ በጣም ደስ ብሎኛል ማለት ነው ወገኖች። እና እንግዲህ ልጅቷ በሰዓቱ ያሰበችው በሌላ ነበር፣ እሱ ደግሞ በእህትና በወንድም ነበር ሲሰራ የነበረው ማለት ነው። አህሙ የኔ መሆኑን ረሱት ማለት ነው። Guys ምን ሆናችሁ ነው እንዴ? እያረጋጋችሁ እንጂ commenter ኦች ማለት ነው። አህሙዬ አህሙዬ የኔ ንጉስ የኔ ንጉስ ብቻዬ እንደው ዛሬ እውነታውን አውቄው በቃ ደስ ብሎኛል። እንደው ደስ ብሎኛል። ደስ ያለኝ እንዴት እንደሆነ ታውቃላችሁ ቤተሰብ? እስከ ዛሬ ድረስ አብረው ቪዲዮ ሲሰሩ ምናምን እንዲህ አይነት ነገር ሲያደርጉ በጣም ተሰምቶ ነበረ። ዛሬ ግን በጣም ነው ደስ ያለኝ guys፣ እንደዚህ እውነታውን ማወቄ ከክፋቱ ላይ እውነታው መጥቶ ደስ ብሎኛል። እንኳን ደስ አላችሁ። እንግዲህ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ። ደግሞ በቀጣይ ደግሞ በቅርብ አዲስ አበባ ሀሙዬ ጋር ገብቼ ምናምን ቪዲዮ እየሰራሁኝ ያሳያችኋለሁ ማለት ነው። የዛኔ ሁልሽም አንቺ የሰው ባል እንዳትቀሚ፣ የሰው ባል እንዳትቀሚ ስትሉ የነበራችሁ ሁላችሁም ታውኛላችሁ ማለት ነው የዛኔ። በነገራችን ላይ አሁን ሌላ ሚስት የለውም፣ ከኔ ውጭ ሌላ ሚስት የለውም። እስቲ እናንተ እንዴት ነው የምትረዱት? ግን አትረዱም እንደ ለመሆኑ? እና አህሙዬ በጣም ደስ ብሎኛል ዛሬ ያደረግከው ነገር ግን ቢሆንም always ይቅርታ በላት፣ ይቅርታ በላት ማለት አብራችሁ ቪዲዮ ስሩ፣ ምን ችግር አለው? በሌላ ነገር ግን እንዲያታስበህ አሁንም ንገራት። ገባህ? ንገራት፣ አስረዳት። አሁንም ደግመ ደጋግመህ ሴቶች ነንና ልባችን ወደ ሌላ መንተል ይላልና በዛን ሰዓት እሷ በሌላ እንዲያታስብህ ንገራት፣ አስረዳት። አሁን እንዲያስረዳት ማለት ነው የበለጠ ንገራት። እዛ በኋላ ስነ ስርዓት ይዛ ዩቲዩቧን ተስራ፣ ይቅርታዋን ተቀበላት። እሺ ይቅርታዋን ተቀበላት። ምን ችግር አለው? ይቅርታ ለሰው ልጅ ይቅርታ ብዙ ነገር መጽዋት ያስከፍላል። ስለዚህ እሷ ይቅርታ ስትጠይቅ አንተ ደግሞ ይቅርታዋን ተቀበላት ማለት ነው። እዛ ውጭ ግን ሌላ ነገር እንዲፈጠር አንፈልግም ማለት ነው። ቤተሰብ በጣም ነው ዛሬ ደስ ያለኝ። እንኳን ደስ አላችሁ። አህሙ እንደዚህ በመናገሩ እውነታው ማለት ነው አህሙዬ የኔ ብቻ መሆኑ በጣም በጣም ደስ ብሎኛል። እንኳን ደስ አላችሁ። በቅርቡ ደግሞ ኢትዮጵያ ሄጄ ቪዲዮ እሰራለሁ ከአህሙ ጋር ማለት ነው። ታውኛላችሁ የዛኔ እውነታውን ስለምታውቁ ማለት ነው። ውድ ቤተሰቦች ስለነበረን ቆይታ ከልብ አመሰግናለሁ። ብዙም አላብዛባችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። Bye bye።